ሰላም ለእናንተ ይሁን። በዓለም ዙሪያ ያላችሁ ቅዱሳን እህቶቼና ወንድሞቼ፣ እኔ መብራቱ ተሻገር እባላለሁ ከአውስትራሊያ። በዚህ ምድር ላይ ደግሞ በኢትዮጵያ ምድር ላይ ለብዙ ዘመናት ወንጌል ስንሰብክ ነበረ፣ ስናገለግል ነበረ። አሁንም እያገለገልን እንገኛለን። Special በገጠሮች በሰሜንና በደቡብ በምስራቅና በምዕራብ የእግዚአብሔርን ስራ እንሰራለን ከቅዱሳን ጋር፣ እንዲሁም በዓለም ዙሪያ ወንጌልን በመስበክ ላይ እንገኛለን። እግዚአብሔር ከእናንተ ጋር ይሁን። ዛሬም ደግሞ እግዚአብሔር ከኛ ጋር ሆኖ አዲስን ነገር ያደርጋል። ክብር ለኢየሱስ ክርስቶስ ይሁን። ሃሌሉያ። ዛሬ እግዚአብሔር በቃሉ ወደኛ ይመጣል። እግዚአብሔር በቃል ይሰራናል። በቃል ደግሞ የጨለማን ስራ ያፈርሳል። በቃል ደግሞ የከበበንን ጠላት ሁሉ ያባራል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ዛሬ የማካፍላችሁ ቃል የእግዚአብሔር ቃል ማለት ነው፣ እግዚአብሔር ማወቅ በሚል ነው። እግዚአብሔርን ስናውቀው እናርፋለን። እግዚአብሔር ሰው ሲያውቅ ሁሉ ነገር እግዚአብሔር ነገሮችን ሁሉ ያከናውንለታል። ሰው እግዚአብሔርን ሲያውቅ መጽሐፍ ቅዱስ ሲናገር ሃሌሉያ በሰላም ይኖራል። በእግዚአብሔር ታምኖ ይኖራል። ደስ ብሎት ይኖራል። እግዚአብሔር የማያውቅ ትውልድ ደግሞ በብዙ መከራ ውስጥ ያልፋል። ግን ዛሬ ግን እግዚአብሔርን ማወቅ ይሆንልን። ዛሬ ግን እግዚአብሔር እነሆ በማወቅ እነሆ እንድንበዛ፣ ሕይወት እንዲበዛልን፣ ሰላማችን እንዲበዛልን፣ ደስታችን ፍጹም እንዲሆንልን ይሆንልን በጌታ በኢየሱስ ክርስቶስ ስም። ሃሌሉያ። እንጸልያለን። ከዛ በፊት እግዚአብሔር አባትና አምላክ ሆይ በኢየሱስ ክርስቶስ ስም እናመሰግንሃለን። ዛሬም እህቶቼና ወንድሞቼ ባሉበት ቦታ ባሉበት ሁኔታ አዲስ ነገር እንዲሆን እጸልያለሁ። አንተን በማወቅ ምድር ትሞላለች። የአንተ ራእይ አንድና አንድ ነው። እግዚአብሔር ሆይ ፍጥረት ሁሉ አንተን ያውቅ ዘንድ እነሆ አንተን በማወቅ ምድር ትሞላ ዘንድ ዛሬ እግዚአብሔር ሆይ አንተን እንዳናውቅ ያደረገን ማንኛውም በኢየሱስ ክርስቶስ ስም ከላያችን ላይ ይነሳ። ዛሬ አንተን በማወቅ መንፈስ እንድትሞላ እንጸልያለን። የእግዚአብሔር መንፈስ፣ የእግዚአብሔር ማወቅ መንፈስ፣ የጥበብ የማስተዋል እነሆ አንተን የማወቅ መንፈስ እንድትሞላ እንጸለይ። እንባርካለን፣ እናከብርሃለን። አስተምረን እንባርካለን በጌታ በኢየሱስ ስም አሜን። ሃሌሉያ። የምናገርበት ቃል የእግዚአብሔር ቃል በሚል ነው። እግዚአብሔርን ማወቅ በሚል ነው። የእግዚአብሔር ቃል ግን የምናገረው በሁለተኛው ዜና ምዕራፍ 26 ቁጥር 5 ላይ ያለውን ቃል አነባዋለሁ። እንደዚህ ይላል። እግዚአብሔርን መፍራት ባስተማረ በዘካርያስ ዘመን እግዚአብሔር ይፈልግ ዘንድ ልብ አደረገ። እግዚአብሔርን በፈለገ ጊዜ እግዚአብሔር ነገሩን አከናወነለት ብሎ መጽሐፍ ቅዱሳችን ይናገራል። በተለይ ንጉሥ ዖዛ ገና በልጅነቱ እነሆ እግዚአብሔር ንጉሥ አድርጎ ሲሾመው እናያለን። እሱም ደግሞ እንደ አንድ ሆኖ እንደ አንድ ሕዝብ ሆኖ እንደገናም ደግሞ እግዚአብሔር ማወቅ በፈለገ ጊዜ ዘካርያስ በዛን ዘመን ካህን ሆኖ በሚያገለግልበት ጊዜ እግዚአብሔርን መፍራት ይማር ነበር። ቁጭ ብሎ የእግዚአብሔርን ቃል ይሰማ ነበረ። እግዚአብሔርን ባወቀ ጊዜ እግዚአብሔር ነገሮችን ሁሉ አከናወነለት ይላል። ለአንድ አገር መሪ፣ ለአንድ ቤተሰብ መሪ፣ ለአንድ አገረ ገዢ፣ ለአንድ የቤተክርስቲያን መሪ፣ ለአንድ የእግዚአብሔር ሰዎች እግዚአብሔርን ማወቅ በጣም very important፣ በጣም አስፈላጊ ነው። ቤትን ለሚመራ፣ ትውልድን ለሚመራ፣ በግል ለመኖር በዚህ ጨለማ ዘመን፣ በዚህ ፍጻሜ ዘመን እግዚአብሔርን ካላወቅነው በስተቀር ነገሮች አይከናወኑም። እግዚአብሔርን ስናውቀው ግን ነገሮቻችን ይከናወናሉ። ኢየሱስ ክርስቶስ ያድናል። ሃሌሉያ። ስለዚህ ይሄ ንጉሥ ዖዝያ በዛን ዘመን ይላል እግዚአብሔርን በማወቅ ነገሩ ተከናወነለት ይላል። ይገርማል። ልብ አደረገ፣ እግዚአብሔርም ነገሩን ሁሉ ይላል አከናወነለት። ስሙ የተባረከ ይሁን። ዛሬ ነገሮቻችን የነፍስ መከናወን እንዲሆንልን፣ ነገሮቻችን ስኬት እንዲሆን፣ መልካም እንዲሆን እግዚአብሔርን በማወቅ እግዚአብሔር ይባርከን። ክብር ለጌታ ይሁን። አንደኛ እግዚአብሔርን ስናውቅ ወገኖቼ ሆይ ሰላም ይኖረናል። መጽሐፍ ቅዱስ ሲናገር በመዝሙረ ዳዊት ምዕራፍ 46 ቁጥር 10 ላይ እረፉ እኔም አምላክ እንደሆንኩ እወቁ ብሎ እግዚአብሔር ራሱ ይናገራል። እግዚአብሔርን ስናውቀው ወገኖቼ ሆይ እናርፋለን። እግዚአብሔር የማያውቅ ሰው አያርፍም። በዚህ ዘመን በተለይ ነውጥ በበዛበት ዘመን ነገሮች ሁሉ በጨላለሙበት ጊዜ ወገኖቼ እግዚአብሔር የሚያውቅ ሰው ግን ያርፋል። እግዚአብሔር የሚያውቅ ሰው ግን አርፎ ብዙዎችን ደግሞ ያሳርፋል። ክብር ለጌታ ኢየሱስ ክርስቶስ ይሁን። ሃሌሉያ። አምላኩን ስላወቀ ዳንኤል ሃሌሉያ በአምላኩ ታምኖ ነበርና ከአንበሶች አፍ አዳነኝ ብሎ ይናገራል። መሰከረ። እግዚአብሔርን ታምኖ ነበርና ከብዙ ነገር አዳነው ይላል መጽሐፍ ቅዱስ ሲናገር። ስለዚህ ይሄ የእግዚአብሔር ሰው በዛ ዘመን በባቢሎን ዘመን ብዙ ችግሮች በነበሩበት ጊዜ፣ ጨልሞ በነበረበት ጊዜ፣ ነገስታቶች ሁሉ ህዝቡ ሁሉ በተነሱበት ጊዜ እግዚአብሔር ግን የዳንኤል አምላክ ግን ተነሳ። ሃሌሉያ። ከአንበሳ አፍ ማዳን ብቻ አይደለም፣ ሚስጥርን ገለጠለት። እግዚአብሔርን ስናውቅ እግዚአብሔር ሰማያትን ይከፍትልናል። እግዚአብሔር የዘመኑን ሚስጥር ይገልጥልናል። እግዚአብሔር ደግሞ በዘመኑ የነበረውን እንቆቅልሽ ፈቶ እግዚአብሔር ደግሞ እኛን ያከብራል። ስለዚህ መጽሐፍ ቅዱስ ምን ብሎ ይናገራል? በዳሪዮስ ዘመን ይላል፣ በፋርስና በዳሪዮስ ዘመን እነሆ ዳንኤል ኑሮ ተቃናለት ይላል። ነገሮች ይቀናሉ፣ ነገሮች ይከናወናሉ። እግዚአብሔርን በምናውቅበት ጊዜ እግዚአብሔር የአንበሳ አፍ ይዘጋል። እግዚአብሔር ነገስታትን አንደበት ሁሉ ዝም አሰኝቶ ህዝብን ሁሉ ወደ ራሱ ክብር ያመጣል።
የኢየሱስ ክርስቶስ ጌታ ነው። ሃሌሉያ። በሌላ በኩል ደግሞ ምንማረው ምንድን ነው? በሆሴ መጽሐፍ ላይ አንድ ነገር እንደዚህ ብሎ ይናገራል። እግዚአብሔር ለሕዝቡ እንደዚህ ብሎ ይናገራል። ሃሌሉያ። ከመስዋዕት ይልቅ ብሎ ይናገራል። ስለ መስዋዕት እስራኤላውያን በደንብ የተረዱ ሰዎች ናቸው። ስለ መስዋዕት ምንም ችግር የለባቸውም። በመሰዋት እግዚአብሔርን በዛ የሚያታልሉ መሰላቸው። እግዚአብሔር ግን እንደዚህ አለ። ሃሌሉያ። እነሆ ምዕራፍ 6፣ ሆሴ ምዕራፍ 6 ቁጥር 6 ላይ እንደዚህ ብሎ ይናገራል። ከመስዋዕት ይልቅ ምሕረትን እወዳለሁ አለ እግዚአብሔር። ምሕረት አድርጉ፣ ምሕረት ምሕረት ነው የምፈልገው አለ። ምክንያቱም እግዚአብሔር አምላካችን የምሕረት አምላክ ስለሆነ፣ ክብር ለጌታ ይሁን። ከዛ በኋላ ከሚቃጠል መስዋዕት ይልቅ እግዚአብሔር ማወቅ እወዳለሁ። እግዚአብሔር ወገኖቼ ሆይ እንድናውቀው ይፈልጋል። እግዚአብሔር እንድናውቀው ይፈልጋል። እግዚአብሔር የማያውቅ ሕዝብ በጣም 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 የመጨረሻ ድህነት ምንድን ነው ብትሉኝ እግዚአብሔር አለማወቅ ነው። እግዚአብሔር አለማወቅ፣ እውቀት አለመኖር በህይወታችን። መጽሐፍ ቅዱሳችን በምሳሌ ላይ እንደዚህ ብሎ ይናገራል። ነፍስ ያለ እውቀት ትሆን ዘንድ መልካም አይደለም ይላል። ስለዚህ ነፍስ የምትደሰተው በምንድን ነው ብትሉ እግዚአብሔርን በማወቅ አንድ፣ ሁለተኛ በእውቀት ነው። እውቀትን ሲኖራት በሁሉ ነገር ስኬት ይኖረናል። በሁሉ ነገር መከናወን ይሆንልናል። እግዚአብሔርን በበለጠ ደግሞ ስናውቀው በበለጠ እግዚአብሔር ይደሰትብናል። ስለዚህ መጽሐፍ ቅዱስ እንደዚህ ብሎ ይናገራል። እነሆ ከመስዋዕት ይልቅ ምሕረትን፣ ከሚቃጠል መስዋዕት ይልቅ እግዚአብሔርን ማወቅ እወዳለሁ። እነርሱ ግን እንደ አዳም ቃል ኪዳን ተላልፈዋል፣ በዚያም ላይ ወንጅለውኛል ብሎ ይናገራል። ሰው እግዚአብሔርን ካላወቀ ይወነጅላል፣ እግዚአብሔርን ይከሳል፣ እግዚአብሔር የለም ይላል፣ እግዚአብሔር እንዴት ዝም ይላል ይላል። No፣ እግዚአብሔርን ስናውቀው ግን ነገር ሁሉ ለበጎ ይሆናል። መጽሐፍ ሲናገር እግዚአብሔር ለሚወዱ እንደ ሀሳቡ ለተጠሩ ነገር ሁሉ ለበጎ ይሆናል። የነገር በጎ የለም። ነገር ግን እግዚአብሔርን ስናውቅ ግን ነገሮቻችን ሁሉ ወደ በጎ ይለወጣቸዋል። የእግዚአብሔር ስም የተባረከ ይሁን። እንዲሁ በዚህ በሆሴ ላይ መጽሐፍ ሲናገር ሃሌሉያ ምዕራፍ 4 ላይ እነሆ ቁጥር 6 እንደዚህ ብሎ ይናገራል። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። እውቀት ምን አድርገሃል? እውቀትን ጠልተሃልና ከዛስ እኔ ደግሞ ካህን እንዳትሆነኝ እጠላሃለሁ፣ የአምላክን ሕግ ረስተሃል፣ እኔ ደግሞ ልጆችን እረሳለሁ ብሎ ይናገራል። እግዚአብሔርን ስናውቅ ወገኖቼ ወይ እግዚአብሔር አይረሳንም። እግዚአብሔርን ስናውቅ ወገኖቼ ወይ ሃሌሉያ ትውልድን ነፃ እናወጣለን፣ ትውልድን እናሻግራለን። እግዚአብሔር የሚያውቁ ሰዎች ትውልድን አሻግረዋል። ለምሳሌ ነብዩ ሙሴ ትዝ ይላችኋል። ከፈርዖን እጅ እግዚአብሔር ካስለቀቃቸው በኋላ በባህር ኤርትራ ዳር ላይ በነበሩ ጊዜ ፈርዖን ለምን ሳይገዛልን ቀረ ብሎ ህዝቡን ለመግዛት ወይም ለመመለስ አንድ ሶስተኛውን ብርጌዱን ላከ ፈርዖን። ስለዚህ ሰራዊት መጣባቸው እስራኤላውያኖች። ድንገት ሁሉም ሰው ሳያስበው ነው የወረደበት ጥፋት ወይም ደግሞ ኃይለኛ የሆነ ችግር ተፈጠረባቸው። በዚህ በቀኛቸው ቀይ ባህር አለ፣ ከዚህም ደግሞ ከኋላቸው ደግሞ ፈርዖን ሰራዊት ከቧቸዋል። እግዚአብሔር ሙሴ ግን እንደዚህ አለ። እግዚአብሔር ስለሚያውቅ እንደዚህ አላቸው፣ ዛሬ የምታዩቸው እነዚህ ግብፃውያኖችን በፍጹም አታዩቸውም ለዘላለም። እናንተ ግን ዝም ትላላችሁ፣ እግዚአብሔር ስለ እናንተ ይዋጋል። ይህን እግዚአብሔር ካላወቀ በስተቀር ሰው ሊናገር አይችልም። እግዚአብሔር ለምን ትጮህብኛለህ? ህዝቡን እንዲሻገር ባህሩን በበትር ምታዋል። ያን ጊዜ በበትሩ በመታው ጊዜ ባህሩ ተከፈለ፣ እንደ ግድግዳ ሆነላቸው፣ በደረቅ መሬት ተሻገሩ ብሎ መጽሐፍ ቅዱሳችን ይናገራል። የሚገርማችሁ ነገር ባህሩ ተሻገረ፣ ህዝቡ ተሻገረ። ከዛ በኋላ ህዝቡ ባህሩ ተከፍሎ ህዝቡ ከተሻገረ በኋላ እንደገና ጠላቶቻቸው አንድ ከዛ ማዶ እንዳይቆይ ከዚህ ማዶ እንዳይሻገር አድርጎ እግዚአብሔር መልስ ባህሩን አለ። ከዛ በኋላ ጠላቶቻቸውን እግዚአብሔር በባህር ጣላቸው። ለአንዴ ለመጨረሻ ጊዜ ግብፃውያኖች ጨቋኝ ነገስታቶች ላይገዟቸው ለአንዴ ለመጨረሻ ጊዜ ከባርነት ቤት እግዚአብሔር ህዝቡን ነፃ አወጣ። ክብር ለጌታ ይሁን። እግዚአብሔር ስለሚያውቅ ምን አላቸው? ዝም ትላላችሁ፣ እግዚአብሔር ስለ እናንተ ይዋጋል። ይህ ሰው እኮ ብዙ ሰዎች ብለውታል። ይሄ 2 ሚሊዮን ህዝብ እኮ ይጮህበት ነበረ። ታውቃላችሁ፣ ሁኔታ በሚለን አይደለም፣ ሰዎች በሚሉን አይደለም። ሃሌሉያ። እኛም በምናስበው ነፍሳችን በምንሰጋበት አይደለም የምናወራው ወይም ደግሞ የምንጨነቀው። እግዚአብሔርን ስናውቅ ግን እግዚአብሔርን እንሰማዋለን። እግዚአብሔርን ስንሰማው ደግሞ እንረጋጋለን። መጽሐፍ ቅዱሳችን እንደዚህ ብሎ ይናገራል። ሃሌሉያ። የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል። እግዚአብሔርን ስናውቀው ብቻ ነው የምናርፈው። እግዚአብሔርን ስናውቀው ብቻ ነው የምንረጋጋው። እግዚአብሔርን የማያውቅ ሰው አሁንም አሁንም እንደ ማርታ ምን ይሆናል መሰላችሁ? በጣም ግራ ያጋባል። ኢየሱስ ክርስቶስ ወደ እነ ማርታ ቤት መጣ ይላል መጽሐፍ ቅዱስ ሲናገር። የሚገርም ነው። ሁለት ሰዎች አግኝተዋል። ማርያምና ማርታ የምትባል እህትማማቾች ናቸው። ግን ወደ ቤታቸው በመጣ ጊዜ ግን ማርያም አስቀድማ ሃሌሉያ እግሩ ስር ቁጭ ብላ የእግዚአብሔርን ቃል ትሰማ ነበር። ማርታ ግን እንዴት ዝም ትላለህ? እንዲያውም ክስ መጣ። እሱ እንግዳ ሆኖ መጣ። እሷ ግን ከሰሰችው። እንዴት ዝም ትላታለህ? እኔ ስሰራ እንዴት እሷ አትሰራ? እና ማርታ ማርታ በብዙ ነገር ትጨነቂያለሽ፣ ትታወቂማለሽ፣ ሰው እግዚአብሔርን ካላወቀ ይታወካል፣ ይጨነቃል። ዛሬ በምድራችን ሕዝብ ሁሉ አሕዛብ ሁሉ ጌታን የሚያውቅም ማያውቅም ይሰቃያል። ግን ልዩነቱ ምንድን ነው ብትለው እግዚአብሔርን አለማወቅ። እግዚአብሔርን ስናውቀው ግን ወገኖቼ እንረጋጋለን። ጌታ ኢየሱስ እንደዚህ ያለ፣ ማርታ ማርታ በብዙ ነገር ትጨነቂያለሽ፣ ትታወኪያለሽ። ማርያም ግን መልካም ዕድል መርጣለች፣ ከእርሷ የሆነው አይወሰድባትም። እንዲህ መታደል ነው። ዛሬ በዚህ ዘመን ወገኖቼ እግሩ ስር ቁጭ ብለን መማር፣ እግዚአብሔርን ማወቅ የምንችለው በቃሉ። እግዚአብሔር እንዴት አውቀዋለሁ? እግዚአብሔርን በቃሉ አውቀዋለሁ። እግዚአብሔርን በምን ታውቀዋለህ? በቃሉ። ያለ ቃል እንዴት እግዚአብሔርን ታውቀዋለህ? ማንም ሰማይ የሄደ የለም። ማንም ከሰማይ የመጣ የለም ጌታ ኢየሱስ ክርስቶስ ካልሆነ በስተቀር። ከእርሱ የሆነው እሱ መጥቶ አስተማረ። እኔ የምድር ነገር በነገርኳችሁ ካላመናችሁ ሰማይ ያለው ሁሉ በነገራችሁ እንዴት ታምናላችሁ? በምሳሌ አስተምሮ ሄደ። ጌታ ኢየሱስ ክርስቶስ ወገኖቼ ወይ እንድናውቀው ይፈልጋል። ክርስቶስን ባውቅ ሐዋርያ ጳውሎስ እንደዚህ ይላል፣ እርሱ ቢሆንልኛል ወደ ሙታን ትንሣኤ ቢሆንልኝ እርሱን ለማወቅ እሄዳለሁ። የሚገርም ሰው ነው። የኋላዬን ትቼ ወደፊት ያለውን ለመዘርጋት እታገላለሁ። ዛሬ ወገኖቼ ወይ እግዚአብሔር እንድናውቅ እግዚአብሔር ይፈልጋል። እግዚአብሔር ስናውቅ እናርፋለን። ጌታ ኢየሱስ እንደዚህ አለ፣ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ ሸክማችሁን ስጡኝ አለ፣ ጭንቀታችሁን ስጡኝ አለ። ከእኔ እግር ተማሩ፣ እኔ በልቤ የዋህ ትሑት ነኝ አለ። ከእኔ ስር ተማሩ፣ ለነፍሳችሁ ረፍት ታገኛላችሁ። ጌታ ኢየሱስ ክርስቶስን ስናውቀው ነፍሳችን ታርፋለች። ጭንቀታችን፣ ነገሮቻችን ሁሉ ለእሱ እንሰጣለን፣ እሱም ያሳርፈናል። ማቴዎስ ምዕራፍ 11 ከቁጥር 28 እስከ 31። ጌታ ኢየሱስ ክርስቶስ ዛሬም ሕያው ነው። ዛሬ አንቺንም አንተንም እሱ እንድታውቀው ይፈልጋል። እግዚአብሔርን በማወቅ ምድር ትሞላ ዘንድ የእግዚአብሔር በጎ ፈቃድ ነው። የእግዚአብሔር ራእይ ምንድን ነው ብትለኝ፣ ምድር ሁሉ በእግዚአብሔር ክብር ትሞላለች። እግዚአብሔርን በማወቅ ስትሞላ ያን ጊዜ ሁሉ ነገር ያልፋል፣ ሁሉ ነገር ያልቃል። እግዚአብሔር ሀሳብና ዓላማ ይሆናል። የእግዚአብሔር ስም የተባረከ ይሁን። ዛሬ ወገኖቼ ወይ አንድ እንጸልያለን። እግዚአብሔር እንድናውቅ ምንድን ያስፈልገናል? ቃሉ እንዲገለጥልን ያስፈልገናል። ሐዋርያ ጳውሎስ ለኤፌሶን ምዕራፍ 1 ከቁጥር 17 እስከ 19 እንደዚህ ብሎ ይናገራል። የጥበብ መንፈስ፣ የጥበብና የመገለጥ መንፈስ እንዲሞላባችሁ የክብርን አባት የክርስቶስ ኢየሱስ አምላክና አባት ታውቁ ዘንድ የጥበብና የመገለጥ መንፈስ ትሞሉ ዘንድ ጸልይላችኋለሁ ይላል። ያን ጊዜ የልባችሁ ዓይኖች ሲከፈቱ መጠራታችሁ ምን እንደሆነ በቅዱሳን ዘንድ ያለው ርስትና የአምላካችሁ የእግዚአብሔር ታላቅነት ምን እንደሆነ ትረዱ ዘንድ ብሎ ይናገራል። ስለዚህ ወገኖቼ ወይ እግዚአብሔር እንድናውቅ የእግዚአብሔር መንፈስ ያስፈልገናል። እግዚአብሔር እንድናውቅ የእግዚአብሔር ቃል ያስፈልገናል። የእግዚአብሔርን ቃል ጊዜ ወስደን ካላነበብነው ካላጠናነው በስተቀር እግዚአብሔር ማወቅ አንችልም። እግዚአብሔር ማወቅ አንችልም። እግዚአብሔር ወገኖቼ የምናገኘው ፈልገን በመጽሐፍ ቅዱስ ነው። መጽሐፍ ቅዱስ ውስጥ እግዚአብሔር ይገኛል። እዚህ ውስጥ የኔ አምላክ አለ። በአንተ ውስጥ እግዚአብሔር ሊገኝ ካስፈለገ በየጊዜው እግዚአብሔር ፈልጉኝ ይለናል። እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦ ሳለ ጥሩት። እግዚአብሔር የማይገኝበት ጊዜ አለ። ወገኖቼ ሆይ በጭንቅ ዘመን፣ በረሃብ ዘመን፣ በጦርነት ዘመን እግዚአብሔር ና ብትለው አይመጣም። ግን እግዚአብሔርን ካወቀው ግን በችግርህ ጊዜ ይመጣል። መጽሐፍ ሲናገር በመከራ ጊዜ ጥራኝ፣ እኔም እመጣለሁ፣ አድንሃለሁ፣ አንተም ታከብረኛለህ ብሎ ይናገራል። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ይወዳችኋል። ጸልያለን። ጌታ ሆይ እናመሰግንሃለን ስለሰማህን። አሁንም ጌታ ሆይ የጥበብና የመገለጥ መንፈስ ሙላን። በኢየሱስ ክርስቶስም አንተን በማወቅ ባርከን። ስለሰማን ተባረክ። በኢየሱስ ክርስቶስም ጸለይን፣ አሜን። እንደተለመደው እንግዲህ ዛሬ የእግዚአብሔርን ቃል ተካፍለናል። ክብር ለጌታ ኢየሱስ ይሁን። ሃሌሉያ። ይሄን የሰማነው የእግዚአብሔር ቃል በእምነት ደግሞ እንዲዋሃድልን መጸለይ አለብን። እንደተለመደው ወንድሞቻችንና እህቶቻችን በዓለም ዙሪያ ያላችሁ ይሄን ተከታታይ ፕሮግራማችን የምትከታተሉ እግዚአብሔር ባላችሁበት ይባርካችሁ። እንዲሁም ጸልዩልን። ለምን የእግዚአብሔር ነገር ለማካፈል እንድንችል፣ እንዲሁም ደግሞ ሀሳባችሁን መስጠታችሁና እንዲሁም ደግሞ መመዝገባችሁን እንዳትረሱ አደራ። እንዲሁም ለሌሎች አካፍሏቸው። እግዚአብሔር ከእናንተ ጋር ይሁን። እንወዳችኋለን። ኢየሱስ።